ጤና ይስጥልን ተመልካቾቻችን፣ እንደምን አረፈዳችሁ። ለዘንድሮ ስድስተኛው ሀገራዊ ምርጫ የመጀመሪያ ዙር ድምጽ በሚሰጥበት ዕለተ ሰኞ ሰኔ 14 2013 ዓ.ም ላይ እንገኛለን።
ዛሬ እንግዲህ በተለያዩ የሀገራችን አካባቢዎች ዜጎች ይወክሉናል፣ ይበጁናል ለሚሏቸው እጩ ተወዳዳሪዎች ድምጽ በመስጠት ላይ ነው የሚገኙት።
አዎ፣ እኛም እንግዲህ ይድነቃቸው ብርሃኑና ውቢት ያደርጋል ከስቱዲዮ የድምጽ አሰጣጥ ሂደቱ ምን ይመስላል የሚለውን ከተለያዩ አካባቢዎች ወደ እናንተ ስናደርስ እንውላለን። አብራችሁን ቆዩ። በዚህም መሰረት እንግዲህ ከአዲስ አበባ ፍስሐ ደሳለኝ በቦሌ ክፍለ ከተማ ወረዳ 6 ምርጫ ጣቢያ 1 ላይ ተገኝቷል። እሱ ያደረሰንን ጥንቅር እናስቀድም።
ሰልፉ ረጅም ነው። እኔ ስመጣ ቁጥር 1 ነኝ ብዬ ነበር የመጣሁት። ህዝቡ በጣም ቀድሞኝ ስለወጣ በጣም ተደንቄያለሁ። ህዝቡ በጉጉት ነው፣ በስነ ስርዓት ስነ ስርዓቱን ጠብቆ በተለመደ ኢትዮጵያዊ ጨዋነት ነው የወጣው። ምርጫውን ሰላማዊ ዲሞክራሲያዊ ለማድረግ ያለው ፍላጎት በጣም ደስ ይላል።
እኛ 11 ሰዓት ነው የተነሳ ነው። እዚህ ጋር 11 ተኩል ምናምን ደርሰናል። ሰልፉ እንደምታዩት በጣም ረዥም ነው። ትንሽ የመጀመሪያ ሰዓቱም የዘገየ ይመስላል እና ጥሩ ነው ሰልፉ። ያው እንደምታዩት በጣም ረዥም ሰልፍ ነው ያለው። እንግዲህ ለመምረጥ ተዘጋጅተናል።
ሂደቱ እኛ ምርጫ ጣቢያ ላይ 1500 ሰው ተመዝግቧል። በተቻለም ፍጥነት 12 ሰዓት ላይ ከፍተን ህብረተሰቡን ቶሎ መርጦ ወደ ቤታቸው እንዲሄድ በማድረግ ላይ ነው ያለነው። እንደምታየው ምርጫ ጣቢያውንም ጠዋት ነው የከፈትነው። አሁን ህብረተሰቡ ተሰልፎ እኛም በመጠባበቅና በማስመረጥ ላይ ነው የምንገኘው።
ለመምረጥ መጥቼ ስመለከት ህዝቡ በስፋት ወጥቷል። ሰልፍ አለ። ሰልፉን ጠብቆ ሁሉም በስነ ስርዓት ተራውን ጠብቆ እየገባ ካርዱን በማሳየት ፎርም ይሞላል። ፎርሙ የተሞላ ፎርም ላይ ይፈረማል። ከዛ በኋላ ሁለት የተለያዩ ፎርሞች ይሰጣሉ። አንዱ ለህዝብ ተወካዮች ምክር ቤት የምንመርጥበት፣ ሌላኛው ደግሞ ለከተማ ክልል ምክር ቤት የምንመርጥበት ነው እና የሁለቱንም ፎርም መሙላት አለበት በጥንቃቄ። ለህዝብ ተወካዮች ምክር ቤት የሚመረጠው ላይ አንድ ሰው ነው የሚመረጠው። ያን አንድ ሰው በዚህ በምርጫ ክልል 17 አንድ ሰው ነው የሚመረጠው። ስለዚህ አንድ ሰው tick ይደረጋል። ቀጥሎ ለአዲስ አበባ ምክር ቤት 14 ሰው ነው የሚፈለገው። 14 ሰው እንደዚሁ ይመረጣል። ከዛ በኋላ በስነ ስርዓት ቦክሶች ውስጥ ከቶ የመውጣት ሂደት ነው እና በዚህ ውስጥ ሰው ዲሲፕሊን እንደሆነ ነው እየጠበቀ ያለው። የታዘብኩት ነገር በጣም ውጤታማ ምርጫ እንደሚሆን ነው።
በተቻለን አቅም ኮቪድ-19ን ህብረተሰቡን በማይነካ መንገድ፣ እናቶቻችን አባቶቻችን በማይደክሙበት መንገድ፣ እርጉዞች፣ አካል ጉዳተኞችን ደግሞ ያማከለ በተቻልነው አቅም ፈጣን የሆነ መስተንግዶ እየሰጠን ነው። ያው ብዙ ሰዎች እንደምታየው ብዙ እናቶች አሉ፣ ብዙ አባቶች አሉ። ግን more ደግሞ ትንሽ ደከም ደከም ያሉትን እንደየአቅማቸው እያስተናገድን ያለን።
ምርጫ መምረጥ እጅግ በጣም ጥሩ ስሜት ነው። በውስጡ ተስፋና የወደፊቷ ኢትዮጵያ ዲሞክራሲን ለመመስረት በምታደርገው ጥረት ውስጥ የመጀመሪያውና ወሳኝ የሆነ ምዕራፍ ነው ብለን ልንወስደው እንችላለን።
እንግዲህ እንደምታየው አንድ ደስ የሚል ነገር አለ። ህዝቡ በነቂስ ወጥቶ በሰልፍ ላይ ነው ያለው። በጣም ይሄ የምናዳብረው ነገር ስለሆነ በጣም ይሄ ደስ የሚል ነገር ነው። በመጨረሻም እንግዲህ ምንድነው ውጤቱን ለመጠበቅ ህዝቡ በትዕግስት መጠበቅ መቻል አለበት። የሚፈልገውን በነቂስ ወጥቶ እየመረጠ ነው ያለው። ይሄ ደግሞ የራሱ አካል አለው። በምርጫ ቦርድ ውጤቱ እስከሚታወቅ ድረስ ህዝቡ በትዕግስት መጠበቅ አለበት። ያንን ስናደርግ ነው እንግዲህ ስልጣኔያችን ምልክት የሚባለው ይሄ ነው።
ህዝቡ አስተሳሰቡ እንዳደገ ሁሉ ፓርቲዎችም በስለው ህዝብን እንመራለን፣ አገር እናስተዳድራለን፣ ኢትዮጵያን እናሸጋግራለን፣ ለዚች ክፉ ቀን ለኢትዮጵያ አለንላት ብለው የተሰለፉ ስለሆነ ከህዝቡ ቀድመው ማድረግ ያለባቸውን አድርገዋል፣ ቀስቅሰዋል። ህዝቡ ደግሞ እምነት የጣለበትን መሪ ነው የሚለውን ፓርቲ ይመርጣል። ይሄንን በጥሞና ተከታትለው ውጤቱን በጸጋ ተቀብለው ያሸነፈው ደግሞ የራሱ ፓርቲ አባላት ወይም ደጋፊ ብቻ ሳይሆን የተቃዋሚውም የሁሉም የኢትዮጵያ ህዝብ መሪ ሆኖ እንደሚቀጥል ቃል ገብቶ የምንሄድበት ይሆናል ብዬ አስባለሁ።
ሁሉም ተከራክሮ ሀሳቡን አስረድቶ ፖሊሲውን አስረድቶ ምርጫ የሚደረግበት ወቅት ነው። በሌላ አኳያ ደግሞ ስንመለከት ሀገራችን ላይ የተለያዩ ተጽዕኖዎች ይህ ምርጫም እንዲደናቀፍ ከፍተኛ ተጽዕኖዎች ሲደረጉ ነበር። ያን ሁሉ አሸንፎ የወጣ የኢትዮጵያ ሕዝብ ነው እና እያንዳንዱ በነቂስ ወጥቶ መምረጥ መቻል አለበት። ይህንን ጠንካራ የሆነ cornerstone ወይም መሰረት የምንጥልበት ወቅት በመሆኑ ይህ እድል ማንንም ሊያመልጠው አይችልም። ካርድ የወሰደ ሁሉ really መምረጥ አለበት የሚል ነው።
ህዝቡ ያው በትዕግስት ሁሉን ነገር ያው በሰላም እንዲያልቅልን እኛ ሁላችንም ሀገር ወዳድነን፣ ሰላም ነው የምንፈልገው። በሰላም የድምፅን ውጤቱን ለማወቅ በሰላም ብንጠባበቅ ሁላችንም እላለሁ።
በአዲስ አበባ ቦሌ ክፍለ ከተማ ወረዳ 6 ምርጫ ጣቢያ 1 ላይ የነበረውን ሂደት ነበር ሪፖርተራችን ፍስሐ ደሳለኝ ያደረሰን። ከአዲስ አበባ ውጭ ደግሞ በጅማ፣ በባህር ዳር፣ በሐዋሳና በድሬዳዋ በተመሳሳይ ሪፖርተሮቻችን ይገኛሉ።
አዎ፣ የተጠናቀሩትን መረጃዎቹን ባልደረቦቻችን እስኪያደርሱን ድረስ ግን በያሉበት አካባቢዎች የድምፅ አሰጣጥ ሂደቱ ምን እንደሚመስል ይነግሩን ዘንድ ስልክ ደውለንላቸዋል። አሁን ጅማ የሚገኘው ኤርሚያስ በጋሻው መስመር ላይ ይገኛል። ኤርሚያስ፣ መቀጠል ትችላለህ።
እሺ፣ አመሰግናለሁ። እንግዲህ የኢቢኤስ አዲስ ነገር ልዩ የምርጫ ዘገባ ቡድን ከተሰማራባቸው ቦታዎች መካከል አንደኛው አሁን እኔ የምገኝበት የጅማ ዞን የምርጫ አካባቢ አንዱ ነው ማለት ነው። በዚህ በጅማ ዞን እንግዲህ 18 የምርጫ ክልሎች አሉ። ከነዛ የምርጫ ክልሎች መካከል እኛ አሁን የምንገኝበት ከጅማ 65 ኪሎ ሜትር አካባቢ ርቆ የሚገኘው የጎማ 2 ምርጫ ክልል ላይ ነው የምንገኘው ማለት ነው። በዚህ በጎማ 2 ምርጫ ክልል ደግሞ በጣም ልዩ ቦታው በሻሻ ሀሮና በሻሻ ሶኮቱ የሚባሉ ምርጫ ጣቢያዎች ላይ ነው የምንገኘው ማለት ነው። በእነዚህ በሁለት ምርጫ ጣቢያዎች ላይ እንግዲህ ከምርጫ አስተባባሪዎች ባገኘነው መረጃ መሰረት 2289 ዜጎች ለመራጭነት ተመዝግበዋል ማለት ነው። እንግዲህ በጠዋት 11 ሰዓት ጀምሮ ነው እኛ በዚህ ምርጫ ጣቢያው የተገኘ ነው ማለት ነው። መራጩ ህብረተሰብ ከንጋቱ 12 ሰዓት ጀምሮ ሰልፉን በመጠበቅ እየመረጠ የሚገኝበት ሁኔታ ነው ያለው። ከዛ አስቀድሞ የምርጫ አስፈጻሚዎች፣ የሚዲያ ባለሙያዎች በተገኙበት፣ ታዛቢዎች እና የፓርቲ ተወካዮች በተገኙበት ሙሉ የምርጫ ማቴሪያሉን የታሸገ የምርጫ ማቴሪያል መሆኑን በእነሱ ፊት በእኛም ፊት ተከፍቶ ነው የድምፅ አሰጣጥ ስነ ስርዓቱ የተጀመረው ማለት ነው። እንግዲህ እስካሁን ድረስ በእነዚህ በሁለት ምርጫ ጣቢያዎች የተመዘገቡ 2289 መራጮች እስካሁንም ድረስ ድምፅ እየሰጡ ነው የሚገኙት። ሂደቱ ሙሉ በሙሉ ሰላማዊ እና በጣም የተረጋጋ ሁኔታ ነው በዚህ ያለው። እንግዲህ እንደሚታወቀው ይህ የበሻሻ ሀሮና የበሻሻ ሶኮቱ የሚባሉ ምርጫ ጣቢያዎች አሁን እኛ ያለንባቸው በሻሻ ከተማ ላይ ያሉት ማለት ነው። ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ሁለት አቶ ዳግም ዋሪሶ ከእናት ፓርቲ፣ አቶ ካሊድ ጀማል ከኢዜማ ለተወካዮች ምክር ቤት ወንበር የሚወዳደሩበት ምርጫ ጣቢያ ነው ማለት ነው። ባለው ሁኔታ ግን ሁኔታው ሙሉ በሙሉ የተረጋጋና በጣም ሰላማዊ ድምፅ አሰጣጥ ስነስርዓት እየተካሄደ ነው የሚገኘው ማለት ነው።
እናመሰግናለን። እንግዲህ ጅማ አካባቢ ያለውን የምርጫ ሂደት ነበር ኤርሚያስ በጋሻው በስልክ ሪፖርት ያደረሰን።
አዎ፣ በማስከተል ደግሞ እንግዲህ ባህር ዳር ከተማ ያለው ሂደት ምን ይመስላል የሚለውን በዚያ የምትገኘው ገነት ደንሰሞ ትነግረናለች።
አመሰግናለሁ። እንግዲህ ከማለዳው ጀምሮ በባህር ዳር ከተማ በሚገኙ የተለያዩ የምርጫ ጣቢያዎች ላይ ተዘዋውረን የድምፅ አሰጣጥ ሂደቱ ምን እንደሚመስል ቃኝተናል። በዚህም እንግዲህ አስቀድመን ባቀናንበት በዳግማዊ ሚኒሊክ ክፍለ ከተማ ፍኖተ ንዑስ ቀበሌ በሚገኘው ኦናጎ የምርጫ ጣቢያ ላይ መራጮች ከማለዳው 12 ሰዓት አስቀድሞ በቦታው በመገኘትና በሰልፍ ምርጫ ጣቢያው እስኪከፈት ድረስ በጉጉት በመጠባበቅ ላይ ያሉ አግኝተናቸዋል። ያንንም ተመልክተናል ማለት ነው። የምርጫ ጣቢያው ደግሞ ዝግጅቱን አጠናቆ ለመራጮች ክፍት ከሆነ በኋላ መራጮች በሰላማዊ መንገድ ምርጫቸውን ሲያደርጉ የፈለጉትን እጩ ሲመርጡ ለመታዘብ ችለናል። ከዛ አስከትለን እንግዲህ የተጓዝነው የተገኘንበት የምርጫ ጣቢያ በጣና ክፍለ ከተማ ራስ አገዝ ቀበሌ የሚገኘው ሪፍት ቫሌ የምርጫ ጣቢያ ነው። በዚህ የምርጫ ጣቢያ 1120 ዜጎች ድምጻቸውን ለመስጠት ካርድ መውሰዳቸውን የምርጫ ጣቢያው ኃላፊ ነግረውናል ማለት ነው። ከዛ አስከትለን እንግዲህ ከሪፍት ቫሌ ቀጥሎ የሄድንበት የምርጫ ጣቢያ በበላይ ዘለቀ ክፍለ ከተማ ቀበሌ 7 የሚገኘው በላይ ዘለቀ 17 1 ሀ የምርጫ ጣቢያ ነው። በዚህ የምርጫ ጣቢያ ደግሞ 1081 ሰዎች የድምፅ መስጫ ካርድ ወስደው ድምጻቸውን ሲሰጡ ተመልክተናል። በዚህ የምርጫ ጣቢያ ደግሞ በጣም በርካታ ቁጥር ያለው ሕዝብ ወጥቶ ተሰልፎ ድምፁን ሲሰጥ ተመልክተናል ማለት ነው። ከምርጫው በኋላ ወይም ደግሞ ድምጻቸውን ከሰጡ በኋላ ያነጋገርናቸው አንዳንድ መራጮች የምርጫ ሂደቱ በጣም ሰላማዊ እንደሆነ፣ ምንም አይነት ተጽዕኖ እንዳልተደረገባቸውና የፈለጉትን እጩ በፈለጉት መንገድ መርጠው መውጣታቸውን ገልጸውልናል። እንግዲህ በአጠቃላይ በዞረን በተበቃኘንባቸው የምርጫ ጣቢያዎች ላይ ያለው የድምፅ አሰጣጥ ሂደት ምን እንደሚመስል ሙሉ መረጃውን በቀጣይ የምናደርሳችሁ ይሆናል። አመሰግናለሁ።
ገነት፣ እናመሰግናለን። እንግዲህ ተመልካቾች፣ በክልል ከተሞች የተሰማሩ ሪፖርተሮቻችን በምስል የተቀናበሩ መረጃዎችን እስኪያደርሱን ወቅታዊ ሁኔታ በስልክ እየጠየቅን ወደ እናንተ እያደረስን ነው የምንገኘው። አሁንም እንቀጥላለን። ወደ ሐዋሳ ነው የምናመራው። ወደ ሐዋሳ ስናመራ ደግሞ ባልደረባችን ጌታሁን አሰፋን መስመር ላይ እናገኘዋለን። ጌታሁን፣ መቀጠል ትችላለህ።
እንግዲህ ያው እኛ የምንገኘው በሲዳማ ክልል ሐዋሳ ከተማ ነው። በዚህ በሐዋሳ ከተማ ያሉ የምርጫ ጣቢያዎችን ተዘዋውረን በጣቢያዎቹ ያለው የድምፅ አሰጣጥ ሂደት ምን ይመስላል፣ ታዛቢዎችም እንዲሁም ደግሞ ሌሎችም የምርጫ አስፈጻሚዎች ምን አይነት ሂደት እያከናወኑ ነው የሚለውን ነበር ለመቃኘት የሞከርነው። እናም ያነጋገርናቸውም ሰዎች የገለጹልን በጣም በትክክለኛው መንገድ እና በሰላማዊ መንገድ እየተከናወነ መሆኑን ነው። ሌሊት 11 ሰዓት ነው የተገኘ ነው በድምፅ መስጫ ጣቢያዎቹ። እናም ከሌሊት ጀምሮ ሰዎች ወጥተው ድምጻቸውን ለመስጠት ረጃጅም ሰልፎችን ተመልክተናል። እንደዚሁም ደግሞ አጫጭር ሰልፎች ያየንባቸውን ቦታዎች አሉ። የአፍሪካ ሕብረት ታዛቢዎችም እንደዚሁ በየቦታው እየሄዱ የምርጫ የድምፅ አሰጣጥ ሂደቱን ሲከታተሉ ተመልክተናል። የሀገር ውስጥ የየፓርቲዎቹ እና የምርጫ ቦርድ ተወካዮችም እንደዚሁ በታዛቢነት ቁጭ ብለው ምርጫ የድምፅ አሰጣጥ ሂደቱን ሲከታተሉ ተመልክተናል። በአጠቃላይ ያለው በሐዋሳ ከተማ ያለው የድምፅ አሰጣጥ ሂደት በሰላማዊ መንገድ እየተከናወነ ነው ያለው። ነገር ግን በድምፅ መስጫ ጣቢያዎቹ የቁሳቁስ እጥረት እንዳጋጠመ እኛም ተመልክተናል። አስተባባሪዎችም ገልጸውልናል። ከአዲስ አበባ ምርጫ ቦርድ ጋር በመነጋገር ሌሎች ተጨማሪ ቁሳቁሶች እየገቡ ነው። እናም ለጣቢያዎችም እየተከፋፈሉ መሆኑን አይተናል። እስካሁን ድረስ ያለው የምርጫ የድምፅ አሰጣጥ ሂደት በሐዋሳ ከተማ ይህን ይመስላል።
ጌታሁንን ለመረጃዎቹ እናመሰግናለን። ከሐዋሳ መለስ ስንበልና ደግሞ በድሬዳዋ ያለውን የምርጫ የድምፅ አሰጣጥ ሂደት እንመልከት። በድሬዳዋ ያለችው ባልደረባችን ኢየሩሳሌም ዳንኤል ናት። ኢየሩሳሌም፣ መቀጠል ትችያለሽ።
አመሰግናለሁ ይድነቃቸው። እንግዲህ እኛ የምንገኘው በድሬዳዋ ከተማ አስተዳደር ነው። በድሬዳዋ ከተማ አስተዳደር 265 የምርጫ ጣቢያዎች ይገኛሉ። እንዲሁም ደግሞ ከ208 ሺህ በላይ ነዋሪዎች እንግዲህ በመራጭነት ተመዝግበው ዛሬ በመምረጥ ላይ ይገኛሉ። ሌሊት ከ11 ሰዓት ጀምሮ ነው ህዝቡ ተሰልፎ ድምጽ መስጠት የጀመረው። የድምጽ መስጠት ፕሮግራሙ የተጀመረው ሰዓት ደግሞ 12 ሰዓት ከ30 ላይ ነው። 30 ደቂቃ ዘግይቷል ማለት ነው መጀመር ከነበረበት ማለት ነው።
ይድነቃቸው፣ በዚህ በድሬዳዋ ከተማ አስተዳደር 10 ያህል የፖለቲካ ፓርቲዎች ይፎካከራሉ። አሁንም ድረስ ነዋሪዎች በመሰለፍ ድምጻቸውን እየሰጡ ነው የሚገኘው። እስካሁን ባለውም ሂደት ሰላማዊ በሆነ መንገድ ምርጫው እየተከናወነ ነው የሚገኘው። የድምጽ መስጠት ፕሮግራሙ እስከ ማታ 12 ሰዓት ድረስ ነው የሚቀጥለው ማለት ነው። እስከዛ ሰዓት ድረስ ያለውን የምርጫ ሂደትን በተመለከተ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው።
ኢየሩሳሌምን ከድሬዳዋ ላደረሰችን መረጃ እናመሰግናለን። ተመልካቾቻችን፣ በሀገራችን የተለያዩ አካባቢዎች ያለውን የድምፅ አሰጣጥ ሂደት በሚመለከት ሪፖርተሮቻችን የተመለከቷቸውን በተቀናበረ ምስልና በስልክ ያደረሱንን መረጃዎች ነበር ወደ እናንተ ስናደርስ የቆየ ነው። ወደ በኋላ ላይ ደግሞ ከየክልል ከተሞች ሪፖርተሮቻችን የሚያደርሱንን በምስል የተደገፉ መረጃዎችን እንደደረሱን ወደ እናንተ የምናቀርብ ነው የሚሆነው።
እስከዚያው እንግዲህ የምርጫ ካርድ የወሰዳችሁ ዜጎች እስከ ምሽቱ 12 ሰዓት ድረስ ድምጽ መስጠት ስለሚቻል እየወጣችሁ ድምጽ እንድትሰጡ ለማስታወስ እንወዳለን። ተመልሰን እስክንገናኝ ድረስ ሰላም ቆዩን።